በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንፈሳዊው ሰው ክፍል 2። መንፈሳዊ ሰው ከጉዳዮቹ ሁሉ በፊት እግዚአብሔርን ያስቀድማል። እግዚአብሔር ምንጊዜም የመጀመሪያው ነው። ስለ ራሱ እንዲህ ብሎ ተናግሯል። በዮሐንስ ራእይ ምዕራፍ 22 ከቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር የመጀመሪያ ስለሆነ የበኩር የሆኑትን ነገሮች ይፈልጋል። እኛም የመጀመሪያ የሆኑትን እንድናቀርብለት ትእዛዝ ሰጥቶናል። ይህም መባዕና ቡራኬን ያጠቃልላል። ትእዛዙን ያዘዘን እንዲህ በማለት ነው። በእስራኤል ልጆች ዘንድ ከሰውም ከእንስሳትም ማኅፀንን የሚከፍት በኩር ሁሉ ለኔ ቀድስልኝ፣ የእኔ ነው ይላል የሰራዊት ጌታ እግዚአብሔር። በኦሪት ዘጸአት ምዕራፍ 13 ከቁጥር 2 ላይ። ከዚህ በተጨማሪ በኦሪት ዘሌዋውያን ላይ እንዲህ ብሎናል። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተን መከር በኩራት ነዶ ወደ ካህኑ አምጡ ይላቸዋል። ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 10 ላይ። እግዚአብሔር ከኛ የሚፈልገው የበኩር የሆነውን እንድናቀርብለት ብቻ ሳይሆን እንዲባርካቸውም ነው። ለእርሱ ሁሉም ነገር የተባረከና የተቀደሰ ስለሆነ እንዲህ ብሏል። የበኩር የሆነው ሁሉ ለኔ የተቀደሰ ነው። በዚህ መሰረት እግዚአብሔር ማኅፀን የሚከፍተውን ሁሉ ቀድሷል። ለእነርሱ ቡራኬውንና ልጅነትን መፍታቸውን ሰጥቷቸዋል። ለሁለት ወንድማማቾችም የየድርሻቸውን ሰጥቷል። አሮንም ካህን ከመሆኑ በፊት የቤተሰብ መሪነቱን ከአባቱ ተቀብሎ ነበር። የመጀመሪያውን ለማቅረብ ፍላጎት ያለው ሰው እግዚአብሔርን አስቀድሟል ማለት ነው። የምድሪቱ ፍሬ የበጎቹና የከብቶቹ የመጀመሪያና የበኩር ልጅ የሆኑ በሙሉ የእግዚአብሔር እንጂ የሰው አይደሉም። በዚህ መሰረት እግዚአብሔር የመጀመሪያውን በመውሰዱ ደስተኛ ነው። የመጀመሪያውን ትእዛዝ ስንመለከተው የታዘዘው ለእግዚአብሔር ነው። ይህን ስንልም የመጀመሪያውን ትእዛዝ ብቻ ሳይሆን የመጀመሪያዎቹን አራት ትእዛዛት ማለታችን ሲሆን የተሰጡት አስርቱ ትእዛዛት በሙሉ እግዚአብሔርን የሚመለከቱ ናቸው ማለት ነው። ምንም እንኳ በመጀመሪያው የጽላቱ ሰሌዳ ላይ የተጻፉት አራት ትእዛዛት እግዚአብሔርን በማስመልከት የተሰጡ ቢሆኑም እነርሱ ለእግዚአብሔር በቅድሚያ በመሰጠታቸው መንፈሳዊው ሰው ደስተኛ ነው። ልክ እንደዚሁ ከመጀመሪያው ልንወደው የሚገባው እግዚአብሔርን ሲሆን በመቀጠል ፍቅራችንን ልንሰጥ የሚገባው ለሰው ነው። ከትእዛዛት ሁሉ የመጀመሪያ የሆነው ትእዛዝ እንዲህ የሚል ነው። አንተም በፍጹም ልብ፣ በፍጹምም ኃይል፣ በፍጹምም ሐሳብ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይቺ ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። የቅዱስ ማርቆስ ወንጌል ምዕራፍ 12 ከቁጥር 30 እስከ 31 ላይ ተጽፎ እንደምናነበው። በዚህ መሰረት ከሁሉ በላይ አስቀድመንና አስበልጠን የምንወደው እግዚአብሔርን ስለሆነ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎናል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ላይ። ሌላው ቢቀር ከነፍሳችን አስቀድሞ መጀመሪያ ሊመጣ የሚገባው እግዚአብሔር ነው። ይህም በመሆኑ ስለ እግዚአብሔር ብሎ ራሱን የሚክድና እርሱን የሚከተል ሁሉ እግዚአብሔርን አስቀድሟል ማለት ነው። ይህን በማስመልከትም መድኃኒታችን ኢየሱስ ክርስቶስ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል በማለት ተናግሯል። በዚህ መሰረት መንፈሳዊው ሰው በሕይወቱ ውስጥና ከጉዳዮች ሁሉ በፊት እግዚአብሔርን ያስቀድማል። ስለሆነም ለአምላኩ ያለውን ፍቅር የትኛውም ፍላጎት ሊያሰናክልበት አይችልም። ወይም ደግሞ ከእርሱ አስበልጦ ቅድሚያ የሚሰጠው ነገር አይኖረውም። ኢየሱስ ክርስቶስ ለማርታ እንዲህ ነበር ያላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም ግን መልካም የሆነውን ስለመረጠች እርሱን ተከትላለች። አንተስ ወንድሜ ሆይ ያንተ ጉዳይ ምንድን ነው? በሕይወት ውስጥ ቅድሚያ በምትሰጣቸው ነገሮች ቅደም ተከተል ዝርዝር ውስጥ ስራህና ፍቃድ ዋነኞቹ ናቸው። ሰዎች ሁሉ እንደ ማርታና እንደ ማርያም ፍላጎታቸው ይለያያል። የማርያም የመጀመሪያ ጉዳዩ የእርሱ ፍቅር ሲሆን በእግሩ ስር ተቀምጣ የሚለውን ማድመጥ ደግሞ ተከታዩ ጉዳዩ ነው። በዚህ መሰረት አንዱ ለአገልግሎት ምሳሌ ሲሆን፣ ሌላው ደግሞ ለተመስጦ ድንቅ ምሳሌ ይሆናል። እንደ ሐዋርያው ቅዱስ ጳውሎስ ያሉት ጥቂት ሰዎች ግን ሁለቱንም ነገሮች አጣምረው ይይዛሉ።
መጋቢዎቹ በአገልግሎት ሲተጉ፣ መነኮሳቱ ደግሞ በተመስጦ ሕይወት ውስጥ ማለፍን ይመርጣሉ። በሕይወት ውስጥ እግዚአብሔር የመጀመሪያው ነውን? ይህንን ጥያቄ በሚገባ ለመረዳት እንድንችል በእርጅና ዕድሜው እግዚአብሔር ልጅ የሰጠውን የአባታችን የአብርሃምን ታሪክ ከፊታችን እናስቀድማለን። አብርሃም በሽምግልና ዘመኑ ባገኘው ልጅ ቢደሰትም እግዚአብሔር ግን የምትወደውን አንድ ልጅን ይስሐቅን ይዘ ወደ ሞሪያም ምድር ሂድ፣ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው ብሎታል። አብርሃም ለዚህ ትእዛዝ የሰጠው ምላሽ ምንድን ነው? በእርግጥም አብርሃም እግዚአብሔርን ከራሱ ጉዳዮች ፊት ስላስቀደመና እንደ አባትነቱ ያለውን ምርጫ የመጨረሻው አድርጎ ስላስቀመጠ ለዚህ ጉዳይ ሁለት ጊዜ አላሰበም። የይስሐቅ እናት የነበረችው ሳራ ፍላጎትም ይኸው ነበር። የመጀመሪያ ሊሆን የሚገባው እግዚአብሔር ስለሆነ እርሱን ልንወደውና ልንታዘዘው ይገባል። ከዚህ በመቀጠል እግዚአብሔርን ፈጽሞ የማይቀድመው ይስሐቅ ይከተላል። እግዚአብሔር ይስሐቅን የሚቃጠል መስዋዕት ሆኖ እንዲቀርብ ፈልጎታልና የእግዚአብሔር ትእዛዝ ወዲያውኑ በደስታ ሊፈጽም ግድ ነው። ሐና ለዘመናት መካን ሆና ከቆየች በኋላ በጸሎትና በእንባ ልጅ አግኝታለች። እግዚአብሔርን ስላስቀደመችም ብላቴናው ሳሙኤል በቤተ መቅደስ ያገለግል ዘንድ ለእግዚአብሔር ሰጥተዋለች። ይህ ልጆቻቸው እግዚአብሔርን ያገለግሉ ዘንድ ከመስጠት ወደ ኋላ ለሚሉ እናቶች ሁሉ ጥሩ ትምህርት ሰጪ ነው። ሳሙኤል መነኩሴ ወይም ካህን ለመሆን ቢፈልግ በቅድሚያ ሊታሰብ የሚገባው እግዚአብሔር ሲሆን እናታዊው ፍላጎት ሊመጣ የሚገባው ደግሞ በሁለተኛና በሶስተኛ ደረጃ ሊሆን ይገባል። ስለሆነም ይህንን ልጅ በደስታ ለእግዚአብሔር መስጠቱ ተገቢ ነው። ይህ ደግሞ ባሎቻቸው ለቅስና ለሚጠሩ ሚስቶች ጥሩ ትምህርት ይሰጣል። እንደነዚህ አይነቶች ሚስቶች አገልግሎት ባሌን ባቴሌ ከማድረጉም በላይ ከኔና ከቤቴ ያርቀዋል በማለታቸው ትክክል አይደለም። እንዲህ ያለችው ሚስት እግዚአብሔር ከሁሉ ይበልጣል በማለት ባሏን ለእርሱ ብታቀርበው ይሻላታል። መንፈሳዊው ሰው በመታዘዝ እግዚአብሔርን ያስቀድማል። ይህን በማድረጉም ከሐዋርያው ጋር በመሆን እንዲህ ይላል፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ እንደተጻፈው። በመጀመሪያ መቅደም ያለባቸው የእግዚአብሔር ትእዛዛት ሲሆኑ በመቀጠል የሰዎች ጥያቄ፣ ከዚያ በኋላ ደግሞ የኛ ምኞትና የግል ጥያቄዎቻችን ሊሆኑ ይገባል። መንፈሳዊው ሰው ለእግዚአብሔርም ለሰዎችም ይታዘዛል።
ይሁን እንጂ ይህን በማድረጉ የሚቃረኑ ነገሮች ከተፈጠሩ እግዚአብሔርን መታዘዝ ሊቀድም ይገባል። መንፈሳዊው ሰው እግዚአብሔርን ስለሚያስቀድም ለራሱ የሚሰጠው ቦታ የመጨረሻው ስለሚሆን ወደ ራሱ ከቶውኑ አይመለከትም። እዚህ ላይ የመጥምቁም ዮሐንስን ታሪክ ልናስታውስ ይገባናል። እርሱ ኢየሱስ ክርስቶስ በመጣ ጊዜ አገልግሎቱን፣ ክብሩን፣ ስብከቱንና ደቀ መዛሙርቱን በመተው ሙሽራውን ለሚዜው ካስረከበ በኋላ የሚዜው ባልንጀራ በመሆን እንዲህ ብሏል። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 30 ላይ የተጻፈው ሕያው ቃል እንደሚመሰክርልን መድኃኒታችን ኢየሱስ ክርስቶስ ሙሉ ለሙሉ ለመንግስቱ ጉዳዮች ትኩረት ሰጥቷል። በሐዋርያት ሥራ ውስጥ ስለ እርሱ እርሱም መልካም እያደረገ ዞረ የሚል ቃል ሲኖር በማቴዎስ ወንጌል ውስጥም በምዕራፍ 4 ከቁጥር 23 ላይ ኢየሱስም በምኵራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም እየፈወሰ በገሊላ ሁሉ ይዞር ነበር ተብሎ ተጽፏል። እርሱ ርኅራኄው ለሁሉም ሲሆን በደስታውም ሁሉን ደስ ያሰኛል። እርሱ ለድሆች የምስራችን ሰብኳል፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን ሰብኳል። ይህን ሁሉ ለሰዎች ሲያደርግ ግን ለራሱ ያደረገው ነገር የለም። እንዲያውም ራሱን የሚያሳርፍበት ቦታ እንኳን አላገኘም። ሉቃስ በወንጌሉ ምዕራፍ 9 ከቁጥር 58 ላይ እንደጻፈልን በሳምራውያን መንደር ያሉ ሰዎች አንፈልግህም ስላሉት ስለ ራሱ ክብር የተሰማው ነገር አልነበረም። አንዲቱን መንደር እሳት ከሰማይ ወርዳ እንዲያቃጥላት ያዝ ዘንድ ሐዋርያቱ በተናገሩት ጊዜ ግን እንዲህ በማለት ገስጿቸዋል። ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣምና አለ። የቅዱስ ሉቃስ ወንጌል ምዕራፍ 9 ከቁጥር 54 እስከ 56 ላይ ሕያው ቃሉ ተጽፎ እንደምናነበው በመስቀል ላይ ተሰቅሎ ሳለ እንኳ ሙሉ ትኩረቱ ስለ ሰው ልጆች ድህነት፣ ለሰቀሉት ሰዎች ይቅርታና በስተቀኙ ለተሰቀለው ወንበዴ ገነትን ማውረስ ነበር። ከዚህ በተጨማሪ እርሱ ያስብ የነበረው ለእናቱ ለቅድስት ድንግል ማርያምና ለሐዋርያው ቅዱስ ዮሐንስ ነበር። ወዳጄ ሆይ አንተስ የመጀመሪያ ጉዳይ ምንድን ነው? አንተነትህ ነውን? መንፈሳዊው ሰው ግን ከእኔነቱ አጥር ውስጥ በመውጣት ለሌሎች በመንፈሳዊ መንገድ የሚያስብ ነው። እርሱ ለሌሎች የሚያስበው ከልቡ ነው።
እንዲህ ባለው አገልግሎት ውስጥም በመስጠትና መስዋዕት በመሆን በሚደርሰው ከፍ ወዳለ ደረጃ ይደርሳል። በዚህ ጊዜ የራሱ የሆነውን አሳልፎ እስከ መስጠት ይደርሳል። ስለሆነም ሌሎች እንዲደላቸው የራሱን ምቾት ለሌሎች መስዋዕት አድርጎ ይሰጣል። አንዳንድ ጊዜ የሰዎች ሁሉ ፍላጎት የተወሰነ ዓላማ ላይ ለመድረስ ነው። ይህ የሰዎች ዓላማ መንፈሳዊ ዓላማ አይደለም፣ የራሳቸውን መኖር ማረጋገጥ እንጂ። መንፈሳዊው ሰው እንደዚህ አይነቱ ደረጃ ላይ ለመድረስ ሲል ምክንያታቸው በመንፈሳዊ ላልሆኑ ነገሮች አይጨነቅም። ሌላው ግን እንዲህ ያለው ነገር ሰው ሰውኛ ወይም ዓለማዊ ወይም የኃጢአት መንገድ መሆኑም አያሳስበውም። ይህ ሰው ሐሳቡ ወይም ትኩረቱ በዚህ ዓላማው ላይ ስለሚሆን ጉዳዩ እርሱን የሚያጠፋው ቢሆንም እንኳን አይተውም። ይህ ሰው የእዝራኤላዊውን የናቡቴን የወይን እርሻ የቀማው ባሏ ንጉሥ አክዓብን እንዲህ ያለው ዓላማው ላይ እንዲደርስ የገፋፋቸውን ንግሥት ኤልዛቤልን ይመስላል። እርሷ ባሏ ወንጀል እንዲሰራ በናቡቴ ላይ ክስ እንዲመሰርትና የሐሰት ምስክሮች እንዲያቆሙ አድርጋለች። ይሁን እንጂ ሁለቱም ስለሰሩ ሥራ ቅጣታቸውን ተቀብለዋል። በአንደኛ ነገሥት ምዕራፍ 20 ላይ ተጽፎ እንደምናነበው ርብቃም ልጇ ያዕቆብ የአባቱን ቡራኬ በሐሰት እንዲቀበል አድርጓለች። ምንም እንኳ የእርሷና የልጇ ዓላማ መንፈሳዊ ቢሆንም ትኩረታቸው የማጭበርበር መንገድ እንዲጠቀሙና በመልካሙ አካሄዳቸው ውስጥ ፍጹም እንዳይሆኑ አድርጓቸዋል። ልክ እንደዚሁ አንድ አገልጋይ አድማጮቹ በመንፈሳዊ ሕይወታቸው ያድጉ ዘንድ ለዚህ ጉዳይ ትኩረት እንዲሰጡ ሳይረዳቸው እንዲሁ በመረጃ ብቻ እንዲሞሉ ያደርጋቸዋል። የእርሱ ዋና ፍላጎት በሚሰጣቸው መረጃዎች ላይ እንጂ በመንፈሳዊነቱ ላይ አይደለም። ወይም ደግሞ እንደዚህ አይነቱ ሰው ልጆቹን የመጽሐፍ ቅዱስ ጥቅሶችን በቃላቸው እንዲያጠኑ እንጂ መንፈሳዊያን ልምምድ በማድረግ ከእግዚአብሔር ጋር ያላቸውን ግንኙነት እንዲያሰፉ የማያግዛቸውን አባት ይመስላል። መጽሐፍ ቅዱስ እንዲህ ይላል፣ ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር። የቅዱስ ማቴዎስ ወንጌል ምዕራፍ 23 ከቁጥር 23 ላይ። ሌላው በአገልግሎት ውስጥ ያለ ሰው ደግሞ ዓላማው ቤተ ክርስቲያንን በምዕመናን መሙላት ብቻ እንጂ ወደ እግዚአብሔር የመድረሳቸው ነገር አያሳስበውም። እንዲያውም ፊቱን ወደ ዓለማዊ ዘዴዎች ያዞራል። በመሆኑም አንዳንድ ድርጅቶች የገንዘብ እርዳታና ማህበራዊ ድጎማዎች በማድረግ ይህን የሚፈልጉትን ሰዎች በዚህ በመሳብ ከቤተ ክርስቲያናቸው እንዲወጡ ያደርጓቸዋል። እንደዚህ አይነቶቹ ሰዎች ዋናው ዓላማቸው ሰዎቹ የእግዚአብሔርን መንግሥት እንዲወርሱ ሳይሆን በአብያተ ክርስቲያናት ትከሻ ላይ ሆነው ቁጥራቸው ሲጨምር ማየት ብቻ ይሆናል።
እዚህ ላይ ዋናው የኛ ዓላማ ምንድነው ብለን ራሳችንን ልንጠይቅ ይገባል። መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ እንዲህ ብሏል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ። ገንዘብ በማውጣትና የአንዳንድ አብያተ ክርስቲያናት ፕሮጀክት በማስፈጸም ላይ የሚገጥሙ ችግሮች አሉ። እዚህ ላይ ሕንፃውን በመስራት ወይም በማሳመር ወይም ደግሞ ቤተ ክርስቲያኑን ውድ በሆኑ የቅዱሳን ስዕሎችና መቅረዞች ለማስዋብ ብዙ ገንዘብ ይወጣል። የቤተ ክርስቲያኑ ሰበካ ጉባኤ ወይም ቄሳውስት በቤተ ክርስቲያኑ ውስጥ ስላለው መንፈሳዊ አገልግሎት ወይም አጎራባች አጥቢያዎች ውስጥ ስለጎደለው መንፈሳዊ አገልግሎት እኩል የሆነ አመለካከት የላቸውም። እዚህ ላይ በጣም የሚያሳዝነው የሁሉም ፍላጎት ያተኮረው ሕንፃውን በመገንባትና በማስጌጥ ላይ መሆኑ ነው። እንዲህ አይነቱ ሁኔታ ለልጃቸው እንክብካቤ የሚያደርጉ ሰዎችን ይመስላል። አባትና እናት የእነርሱ ዋና ዓላማቸው ልጆቻቸውን ማሳደግና ስለ ወደፊቱ ማሰብ መሆኑን ይናገራሉ። ይህ አባባል በእርግጥ ጥሩ ነው። ይሁን እንጂ የሚያስቡት ወይም የሚጨነቁት እንዲህ ላለው ልጅ ማሳደግ ወይም እንክብካቤ ነው። እነርሱ የሚጨነቁት ስለ ጤናቸው፣ ስለ ምግባቸው፣ ስለ መጠጣቸውና ስለ አልባሳቶቻቸው ነው። ከዚህ በተጨማሪ ስለ ትምህርታቸው፣ ጥሩ ስራ ስለመያዛቸውና ስለ ማግባታቸው ነው። ይህን ካደረጉ በኋላ መጨረሻ ላይ አባትና እናት እንዲህ ይላሉ፦ ጌታዬ ሆይ፣ ለልጆቼ ላደርገው የሚገባኝን ተልእኮዬን ፈጽሜያለሁ። አሁን ሐሳቤ ሁሉ ስለቀለለልኝ እፎይ ብያለሁና አመሰግንሃለሁ ይላሉ። ይሁን እንጂ ልጆቻቸው ማግኘት ስለሚገባቸው መንፈሳዊ ትምህርትና ስለ ዘላለማዊ ዕድል ፈንታቸው ያሰቡላቸው ነገር የለም። ወላጆቻቸው ልክ በዚህ ዓለም እንዳለው ምግብ መንፈሳዊውን የዕለት እንጀራቸውን አልሰጧቸውም። ይህን አስመልክቶ ያደረጉላቸውን ነገር ቢጠየቁ ምናልባት ወደ ሰንበት ትምህርት ቤት ልከናቸው ነበር ብለው ሊመልሱ ይችላሉ። ቢሆንም በዚያ ስለሚማሩት ትምህርትና በሕሊናቸው ውስጥ ስለያዙት ነገር አይከታተሉም። በሳምንቱ ውስጥ ምን አዲስ ነገር እንዳገኙም አያውቁም። ይህም አባት ስለ ልጆቹ መንፈሳዊ ዕውቀት ማግኘትና በመንፈሳዊ መንገድ ማደግ ኃላፊነት ያለበት እንደሆነ አያስመስለውም። እናቲቱም ብትሆን ልጇን ከመጠመቂያው ቦታ እንደ ክርስትና እናትም ሆና ስትቀበለው መንፈሳዊ ጥቅሞቹን ለመስጠት መንፈሳዊ ትምህርቱን መከታተሉንና በጎ ሥራ መስራትን እንዲለማመድ ለማድረግ ኃላፊነት እንዳለባት አታውቅም። በማህበራዊ አገልግሎት ውስጥም እንደዚህ አይነቱ ተመሳሳይ ያልተለመደ ነገር እናገኛለን። በዚህ ዙሪያ ዋናው ትኩረታችን ድሃውን በገንዘብ መርዳት ወይም ስለ ስራ አጥነት ችግር ወይም ስለ በሽታ አሊያም ደግሞ ምቾት ስለማጣት እንጂ ስለ መንፈሳዊነታቸው እውነተኛ ትኩረት የምንሰጠው በጣም አልፎ አልፎ ነው። እነርሱን በማስመልከት መንፈሳዊ ጉባኤ ከተጠራም ጉባኤው እነዚህን ሰዎች መንፈሳዊ ሕይወታቸውን፣ ኑዛዜያቸውን፣ ንስሐቸውና ቅዱስ ቁርባንን መቀበላቸውን የሚያገናዝብ ጉባኤ አይሆንም። በአገልግሎት መስክ ውስጥም ስለ ጸሎትና ስለ ብዙ አገልጋዮች ሕይወት ይሄው ተመሳሳይ ሁኔታ ተግባራዊ ሆኗል። ብዙዎች አገልጋዮች ለራሳቸው መንፈሳዊ ዝግጅት ከማድረግ ይልቅ የሚጨነቁት ስለሚያስተምሩት ትምህርት ዝግጅት ነው። እነርሱ የሚጨነቁት ስለ አገልግሎታቸው ሰዓት፣ ስለ ስብሰባዎች፣ ስለ ፎቶዎች፣ ስለ ስጦታዎች፣ ስለ ቤተ መጻሕፍት፣ ስለ ክበብ፣ ስለ ጉብኝትና ስለ እንቅስቃሴዎች ነው። በአንጻሩ ስለሚያቀርቡት ጸሎት ብዙም አይጨነቁም። እነርሱ ዘንድ የወጣቶች ስብሰባ እንጂ የጸሎት ስብሰባ የለም። ለእነርሱ የመጀመሪያ ትኩረታቸው ለሥራ እንጂ ለጸሎት አይደለም። ወደ ዝርዝር ሁኔታዎች ስንገባም መንፈሳዊው ሥራ ቅድሚያ አለማግኘቱን እንረዳለን። ከዚያ ይልቅ ብዙዎች የሚጨነቁት ስለ ቦታው ርቀት፣ ስለ ጌሞች፣ ስለ ስፖርትና ስለ መዝናናት ነው። ምናልባትም ከዚህ በኋላ ሁሉ ነገር ተዘጋጅቶ ሲያልቅ ትኩረታቸው ስለ ጊዜ ሰሌዳ፣ ስለ ውድድሮችና ስለ አሸናፊነት ይሆናል። በእነዚህ ሁሉ ምልኡ መንፈሳዊ ቁጥጥር ስለማይኖር ክበቦቹ ከጩኸታቸውና ከስህተቶቻቸው በተጨማሪ ሊሰጡት የሚገባቸውን መንፈሳዊ ገጽታ መስጠት አይችሉም። ምናልባት በእነዚህ ክበቦች ውስጥ ያለው መንፈሳዊ ተቆጣጣሪያቸው በጉዳዮቹ ውስጥ ሁሉ እግዚአብሔርን ስለማያስቀድም በዓለም ውስጥ ካሉ ክበቦች ጋር የእነርሱ ክበብ ልዩነት አይኖረውም። ይህም በእርግጥ የሚሆነው እግዚአብሔርን ከፍላጎቶቻቸው በላይ እናስቀምጠው ዘንድ ስላልቻልን ነው። ለምሳሌ አንተ በየዕለቱ ጧት ጧት ከእንቅልፍ ስትነቃ የምትጨነቀው ስለምንድን ነው? የምትጨነቀው ፊትህን መታጠብ፣ ቁርስህን መብላት፣ ልብስህን መልበስህና ለመሄድ መዘጋጀት የቀን ተቀን ሕይወት ነውን? ወይስ የመጀመሪያ ጉዳይ ዕለቱን በጸሎት በንባብና በተመስጦ ከእግዚአብሔር ጋር መጀመሩ ነው? ያንተ ድርጊት የሚከናወነው እንዳንተ ፍላጎት ነው። እንደዚህ አይነቱ ጉዳይ ላይ አንዳንዶች ለመጸለይ ጊዜ የለኝም ይላሉ። እኔ ግን እንደዚህ አይነቱ ይቅርታ እውነተኛ ምክንያት ነው ብዬ ስለማልወስደው አልቀበለውም። አንተ ግን ጸሎትህንና ተመስጦን ካስቀደም ያ አጣሁት የምትለው ጊዜህን ታገኘዋለህ። ስለሆነም በሁሉ ነገር ላይ ለእግዚአብሔር ቅድሚያ ስጥ። በትርፍ ጊዜህም ከእግዚአብሔር ጋር በሚኖር ሥራ፣ በጸሎት ወይም በአገልግሎት ውስጥ በምትሆንበት ጊዜ ለሥጋ መዝናናትን በፍጹም አትምረጥ። ትርፍ ጊዜን ስለ እግዚአብሔር ብለህ መስዋዕት ልታደርገው እንጂ ለእንቅልፍና ለቸልተኝነት ልትሰጠው አይሁን። በጾምህም ጊዜ ስለ ጤንነት፣ ፕሮቲንና አሚኖ አሲድ ስለማግኘት ሳይሆን እግዚአብሔር የመጀመሪያ መሆኑን አውቀ እርሱን አስቀድመው። በመስጠትና አስራት በማውጣት ምንጊዜም እግዚአብሔር የመጀመሪያው ይሁን። ስለ ሌሎች ወጪዎች አትጨነቅ። እግዚአብሔርን በወጪህ መዝገብ ላይ የመጨረሻው ብታደርገውም እንኳ ይህ ለእርሱ ምንም አይደለም። ይህን በማድረጋችን እግዚአብሔርን ወደ ኋላ በማዘግየታችን እንጂ የመጀመሪያ ባለማድረጋችን ይቅርታ እንጠይቃለን። ስለሆነም እግዚአብሔርን በስራህና በእያንዳንዱ ቀን የመጀመሪያ አድርገው። በየዕለቱ በመጀመሪያ ልናወራ የሚገባን ከእግዚአብሔር ጋር ነው። በምትሰራው ስራ ሁሉ እግዚአብሔርን የመጀመሪያው አድርገው። በጸሎት ጊዜ እግዚአብሔርን በመግባትና በመውጣትህ በመብላትና በመጠጣትም ጊዜ ካንተ ጋር እንዲሆን በጸሎት አስበው። በስራህም ላይ የመጀመሪያ ከእግዚአብሔር ጋር ተነጋገር። እግዚአብሔርን በመጀመሪያ ካስቀደምክ በእርሱ ላይ ኃጢአት አትሰራም። ምክንያቱም እርሱ ከዓለማዊ ፍላጎቶችህና ከምድራዊ ደስታዎች በላይ አድርገዋልና ነው። ምንጊዜም እግዚአብሔርን ከፊትህ ካስቀደምክ ዓለሙ ካንተ በኋላ ነው። ሰው ኃጢአትን የሚሰራው እግዚአብሔርን ከፊት ለፊቱ ስለማያደርግ ነው። ይህን በማድረጉም እርሱን ዘንግቶታልና ከእያንዳንዱ መውደቅ በፊት የእርሱን ሁኔታ ሊያውቅ አይችልም። ከሰዓት፣ ከጥቅም፣ ከፍላጎት፣ ከፍቅር፣ ከናፍቆትና ከመታዘዝ በፊት እግዚአብሔርን አስቀድመው። ለሁሉም ነገር እርሱ የመጀመሪያው ይሁን። እግዚአብሔር ልጄ ሆይ ልብህን ስጠኝ ብሎ የሚጠይቅ እርሱ ከፍላጎቶች፣ ከስሜቶችህና እርሱን ከሚቃወሙ ነገሮች ሁሉ በፊት ለሕይወት ቅድሚያ ስለሰጠ ነው። አንተም ከልብ ሆነ በውስጥ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል በል። ነፍሱን ማጣቱ በራሱ እግዚአብሔርን የማጣቱ ምልክት ነው። መንፈሳዊው ሰው እግዚአብሔርን በመጀመሪያ በማስቀደሙ ዓላማው ከማንኛውም ነገር በፊት እግዚአብሔርን ማስቀደም ብቻ ሳይሆን ከእርሱ ጋር ያለው ግንኙነት በሕይወቱ ውስጥ ሁሉም ነገሩ መሆኑ ነው። እርሱ ከሐዋርያው ጋር እንዲህ ይላል፣ ለኔ ሕይወት ክርስቶስ ሞትም ጥቅም ነውና። ከዚህ በተጨማሪ እንዲህ ይላል፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። በመጨረሻም ብዛት ባላቸው ምክሮች ሸክማችሁን ላከብድባችሁ አልወድም። ይሁን እንጂ አንድ ብቻ ምክር ለመክራችሁ እወዳለሁ። ይህን ምክሬን ተግባራዊ ካደረጋችሁ ትእዛዛትን ሁሉ ተግባራዊ ታደርጋላችሁ። እግዚአብሔርን የጉዳዮቻችሁ ሁሉ መጀመሪያ አድርጉት። ከእርሱ ተለይታችሁ ለብቻችሁ አትኑሩ። ቀንህንና ስራህን ከእርሱ ጋር በመስራት ጀምር። ክብርና ምስጋና አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ይሁን ከዘላለም እስከ ዘላለም ድረስ አሜን።